ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ ጭስ ማውጫ እንዴት ነው የሚሰራው የሚለውን እንመለከታለን። የመኪና ጭስ ማውጫ አንደኛ ከሞተር የሚወጣውን ድምጽ ለመቀነስ ነው የሚያገለግለው። ስለዚህ ድምፁ እንዲቀንስ ያደርጋል። በሞተር ውስጥ ያለው ከፍተኛ ፍንዳታ አካባቢውን እየረበሸ እንዳይሄድ ድምፁን ያፍንልናል እና ድምፁን ማፈን ነው በዋነኝነት የሚሰራው ስራ። ከዚህም በተጨማሪ ከሞተር የሚወጣው ጋዝ ከፍተኛ ግፊት አለው። መጀመሪያ ላይ ሲወጣ የዛ ግፊትም ቀንሶ እንዲደርስ ያደርግልናል ማለት ነው። ይሄንን እንዴት ነው የሚያከናውነው የሚለውን ነው ዛሬ የምንመለከተው። ይሄ ተቆርጦ የተዘጋጀ ጭስ ማውጫ ነው። ይሄ ከሞተር የሚመጣ ጭስ የሚገባበት ነው። በዚህ በኩል አድርጎ ይገባል። ከዛ ይሄኛው ደግሞ መውጫ ነው። በዚህ በኩል አድርጎ ወጥቶ ይሄዳል። ይሄ ጭስ ማውጫው ነው። ከዛ እንዴት ነው የሚሰራው ስንል ከሞተር የመጣው ጭስ በዚህ በኩል ይገባል። በዚህ በኩል አድርጎ ሲገባ የተወሰነው የተወሰነው በእነዚህ ቀዳዳዎች ወጣ ወጣ ማለት ይችላል። ግን በዋነኝነት ቀጥታ በዛ በኩል አቋርጦ ይመጣና በዚህ ውስጥ አልፎ እዚህ ግድግዳው ላይ ይጋጫል። ከዛ በግፊት ነው የመጣው። እዚህ ግድግዳ ላይ ሲጋጭ የተወሰነው ነጥሮ ወደ ኋላ ይመለሳል። አሁን ይሄ ወደ ኋላ የሚመጣው ከዚህ የሚመጣውን የድምጽ ሞገድ ጋር አንድ ላይ በሚጋጭበት ጊዜ አንደኛው የአንደኛውን ድምጽ ማጥፋት ይችላል። ድምጽ በባህሪው አንድ የተወሰነ ከፍተኛ ድምጽ ወደዚህ እየመጣ ካለ ሌላ ድምጽ ደግሞ በተመሳሳይ ሁኔታ ከዚህ በተቃራኒ የሚመጣ ከሆነ አንዱ አንዱን የማጥፋት፣ ይሄ destructive interference የሚባል፣ አንዱ አንዱን የማጥፋት ሂደት ያከናውናል። ስለዚህ በዚህ በኩል የሚመጣ ድምጽ አለ ተንደርድሮ፣ እዚህ ጋር ደግሞ ነጥሮ ቅድም ከመጣው፣ ይሄ ቀጥታ ክፍት ነው። ቅድም ከመጣው ነጥሮ ወደዚህ የሚመለስ አለ። ነጥሮ ወደዚህ የሚመለሰውና ያ አንድ ላይ ሲጋጭ ድምፁ ይቀንሳል። ከዛ ምንድን ነው የሚሆነው? አሁን የመጣው ጭስ በዚህ የተወሰነው ከዚህ ጋር ነጥሮ ይመለሳል። ነጥሮ የተወሰነው ተመልሶ በእነዚህ ቀዳዳዎች ወደዚህ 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 እያስተነፈሰን እንሄዳለን። አሁን በዚህ የመጣው ጭስ እዚህ ጋር ነጥሮ ሲመለስ ግፊቱን እንቀንሳለን፣ አቅጣጫውን ስናስቀይረው፣ ከዛ ድምፁንም በተወሰነ ደረጃ እንቀንሳለን። ከዛ ወዴት ነው የሚሄደው? እዚህ ውስጥ የገባው በዚህ በኩል ሌላ መውጫ ስለሌለ በዛ በኩል አልፎ ሶስተኛ ቱቦ አለች። እዛ ጋር ሶስተኛ ቱቦ ትታያችሁ ከሆነ እዛ ጋር ያለች ሶስተኛ ቱቦ አለች። በዚህ በኩል አልፎ በዛች በሶስተኛ ቱቦ አድርጎ ወደዚህ ደግሞ ተሻግሮ ወደዚህኛው ቤት ይመጣል። ከዛስ ወደዚህ ቤት ከመጣ በኋላ ተመልሶ ደግሞ በዚህ በመሀለኛው እንደዚህ ተመልሶ ይወጣል። ስለዚህ ጭሱን ምን አደረግ ነው ማለት ነው? መጣ፣ ከዛ ወደዛ ሄደ፣ ተሻገረ፣ እንደገና ዞሮ እንዲመለስ አደረግ ነው ማለት ነው። እንደዚህ በማድረግ ግፊቱን እናዳክማለን። የሚመጣውን የድምጽ ጩኸትም አንዱ አንዱን እንዲያጠፋ በማድረግ እንቀንሰዋለን። ልብ በሉ፣ በዚህ በኩል የመጣው እዚህ ጋር ተጋጨ። የተወሰነው ድምጽ በዚህ ጋር ነጥሮ ሲመለስ ከዚህ ጋር ከሚመጣው ጋር ስለሚጋጭ የድምጽ ሞገዱን ማጥፋት ነው በዋነኝነት። ከዚህ የሚመጣውን የድምጽ ሞገድ ከዚህ ጋር ከሚመጣው ጋር አንድ ላይ ስናጋጨው ይፈርሳል እና ሞገዱ ድምፁ እንዲቀንስ ያደርጋል። ከዛ የተወሰነው ነዳጅ የተወሰነው ጭስ በዚህ በኩል አድርጎ በወዲያ ሄድና በሶስተኛው ቀዳዳ፣ ሶስተኛው ቀዳዳ በደንብ አይታይም፣ ወደዚህ ይሻገራል። ከዛ እሱም መጥቶ እዚህ ጋር ይጋጫል። እዚኛው ግድግዳ ላይ ይጋጫል። እዚኛው ግድግዳ ላይ ሲጋጭ ከኋላ ተከትሎት ከሚመጣው ጋር ነጥሮ ሲመጣ አሁንም ከኋላ ከሚመጣው ጋር አንድ ላይ ሲጋጭ አሁንም ድምጽ ሞገዱ እንዲፈርስ ይደረጋል፣ እንዲቀንስ ይደረጋል። ከዛስ የቀረው ደግሞ እዚህ ግድግዳ ጋር ከተጋጨ በኋላ ወደዚህኛው ቤት ካለፈ ይሄ ግድግዳ ነው። በዚህ በኩል ምንም ማለፍ አይችልም። ተመልሶ በዚህ በኩል ነው የሚሄደው። በዚህ በኩል አድርጎ በዚህ በኩል አድርጎ ወደ ውጭ ይወጣል። እንደዚህ በሚሆንበት ጊዜ ግፊቱንም እንቀንሳለን፣ ጩኸቱንም እንቀንሳለን። ከዛ ከዚህ ከጭስ መውጫ ከሞተር የሚመጣውን ጭስ ሁሉንም ወደዛ መሄድ የፈለገው ይሄዳል። መሄድ ያልፈለገው ደግሞ በእነዚህ ቀዳዳዎች ወደዚህ chamber ም ይገባል። ወደዚህ ከሚመጡት መካከል በዚህ ከሚመጣው ግፊት የተወሰነው እዚህ ጋር ይመጣል። ከዚህም የሚወጣ አለ። ከወዲያም ሶስቱም ቱቦዎች ቀዳዳ ቀዳዳ ወንፊት ተደርጎላቸዋል። በእነዚህ ወንፊቶች መጥቶ እርስ በርስ ላይ በመጋጨትም ድምፁ እንዲቀንስ ይደረጋል። ስለዚህ ይሄ ጭስ ማውጫ silencer ም ተብሎ ይጠራል። አንዳንዴ ድምፁን ስለሚያፍን ማለት ነው፣ ዝም ስለሚያስብለውና ድምፁን ስለሚቀንስ silencer ተብሎ ይጠራል። እንደዚህ እያደረገ አንዱ ድምፅ አንዱን እያጠፋ እንዲሄድ በማድረግ ከመኪና የወጣው የመጀመሪያው ትልቅ ፍንዳታ፣ በዚህ በኩል የሚገባው ትልቅ ፍንዳታ እንደዚህ ዞሮ ከዛ ተመልሶ በዚህ በኩል አድርጎ እንደዚህ zigzag እንዲዳከም በማድረግ ግፊቱን እንቀንሳለን። ከዛ ድምፁንም እንዲቀንስ እናደርጋለን ማለት ነው። ከዚህ ከጭስ ማውጫ ጋር በተገናኘ ጭስ ማውጫዎቹ ሲቀደዱ አሁን ይሄንን እንደዚህ zigzag እየሄደ የሚዳከመውን ያስተጓጉላል ማለት ነው። የሆነ ቦታ ላይ ሲቀደድ እንደዚህ zigzag ሰርቶ መውጣት የሚገባው ድምጽ ለምሳሌ እዚህ ጋር ቀዳዳ ቢኖረው፣ እዚህ ጋር እንደዚህ ወደ ውጭ ቢኖረው ቀጥታ እንደመጣ ጩኸቱ ወደ ውጭ የሚሰማ ይሆናል እና ጭስ ማውጫዎች እንደዚህ አድርገው የመኪናችንን ድምጽ ይቀንሳሉ። ድምጽ ብክለት እንዳይኖር ያደርጋል። ከዚህም በተጨማሪ ወደ ውጭ የሚመጣው ጭስም ግፊቱ ያነሰ እንዲሆን ይደረጋል። ከዛ እዚህ ጋር ጭስ ማውጫው እድሜ እንዲኖረው እንደምትመለከቱት ግድግዳው ዝገትን ከሚቋቋም ነው የሚሰራው። እንደዚህ ድርብ ነው። የመጀመሪያው አለ። ከዛ ከላዩ ላይ ይሄ ተደርቧል። ይህንን እኛ ለማሳያ እንዲሆን ተደርጎ ተቆርጦ የወጣ ነው። እንግዲህ ጭስ ማውጫ እንደዚህ አድርጎ የተሽከርካሪያችንን ድምጽ ይቀንሳል ማለት ነው። ጭስ ማውጫው ከሆነ ጊዜ በኋላ በተለይ መኪናው ብዙ ካርበን የሚያወጣ ከሆነ ይሄ ጭስ ማውጫ የመቆሸሽ፣ ከዛ ውስጡ የመደፈን፣ እየተሞላ እየተሞላ እየተደፈነ የመሄድ ነገር አለው። አንዳንዶች እሳት ይለቁበታል፣ እሳት እንዲነድ በማድረግ፣ አንዳንዶች ደግሞ ነዳጅ በደንብ በደንብ ሲሰጥ በግፊት እንዲወጣ ያደርጉታል። እንደዚህ በማድረግ ጭስ ማውጫችን የዚህን የተሽከርካሪውን ድምጽ እንዲቀንስ ያደርጋል ማለት ነው። እና የጭስ ማውጫ አሰራር ባጭሩ ይህንን ይመስላል። ልብ በሉ፣ በዚህ በኩል የሚመጣ የድምጽ ሞገድ በተቃራኒ አቅጣጫ ከሚመጣ ከሌላ የድምጽ ሞገድ ጋር እንዲጋጭ ከተደረገ አንደኛው የአንደኛውን ድምጽ ያጠፋል እና ጭስ ማውጫው የሚሰራው በዛ መሰረት ነው። በዚህ በኩል ተንደርድሮ ይገባል። ተንደርድሮ የገባው እዚህ ጋር ይሄን ግድግዳ ይመታል። ይኸው ግድግዳው ላይ ነጥሮ ይመለሳል። ይሄ ክፍት ነው። ከዛ በኩል የመጣ ቀዳዳ በዚህ በኩል አድርጎ መጥቶ እዚህ ጋር ይነጥራል። ነጥሮ ያው ጭስ በዚህ ጋር አልፎ መሄድ ስለማይችል ወደ ኋላ ይመለሳል። የድምጽ ሞገድም እንደዛ ነው። እዚህ ነጥሮ ወደ ኋላ የሚመለስ ሞገድ ከዚህ ጋር እየመጣ ካለ ከሌላ ሞገድ ጋር አንድ ላይ ሲጋጭ አንዱ አንዱን ያፈርሳል፣ አንዱ አንዱን ይቃወማል። እዛ በዚህ በሁለቱ ግጭት መካከል የተወሰነው ጭስ ወደዚህኛው ይገባል። በእነዚህ በወንፊቶቹ በኩል አድርጎ የተወሰነው ጭስ እዚህ ውስጥ እንደዚህ እንደዚህ ይጥመለመላል፣ እዚህ ውስጥ ይገባል። የተወሰነው ጭስ ግን በዚህ በኩል አድርጎ በዚህችኛዋ ቱቦ በታችና በላይ በኩል አልፎ እዛ ሶስተኛ ሌላ ቱቦ አለች፣ ወደዛ በዛ በኩል አድርጎ ደግሞ ወደዚህኛው ቤት ይመጣል። ወደዚህኛውን ቤት ሲመጣ ሁኔታው ተመሳሳይ ነው። ሶስተኛዋ ቱቦ ያቻትና እዛ ጋር ከታየቻችሁ ሶስተኛዋ ቱቦ አለች በዛ በኩል፣ ሶስተኛዋም ቱቦ ተመሳሳይ ነው እና እነዚህ ሁሉም ግድግዳው ላይ በማጋጨት ከዛ ተመልሶ የሚመጣው ድምጽ ከፊት ለፊት የሚመጣውን ተከትሎ የሚመጣውን እያጠፋ እያጣፋ አንድ ላይ ድምፁ እየቀነሰ ይሄዳል። እንግዲህ ጭስ ማውጫ የሚሰራው የአሰራር ሂደቱ ከብዙ በጥቂቱ ይሄንን ይመስላል እና ጭስ ማውጫዎች ድምጽ ለመቀነስ ያግዛሉ። ከዚህም በተጨማሪ ከመኪናችን የሚወጣው የጭስ ግፊት ያነሰ እንዲሆን ያደርጋሉ። ሙቀቱም ቢሆን ቀንሶ ነው የሚወጣው። ከጭስ ማውጫ ሲወጣ ከፍተኛ ሙቀት የነበረው ስለሆነ እንደዚህ አድርገን ኃይሉን ስናዳክመው ግን መጨረሻ ላይ ከጭስ ማውጫው የሚወጣው ሙቀቱም የቀነሰ፣ ግፊቱም የቀነሰ፣ ድምፁም የቀነሰ ጭስ በዚህ በኩል አድርጎ ከመኪናችን ይወጣል ማለት ነው። እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ስለተመለከታችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።